ዘፍጥረት ምዕራፍ 16።
የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር።
እሺ።
ስሟ አጋር የተባለች ግብፃዊት ባሪያም ነበረቻት።
አንድ አጋር የምትባል ግብፃዊት ባሪያ ነበረች። እነማ ቤት? እነ አብርሃምና እንደ ሳራ ቤት።
ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣
እንዳልወልድ ማዘጋኝ። እሺ።
ምናልባትም ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው።
እሺ።
አብርሃምም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው።
ቆይ ስማኝ፣ ስንት ዓመት ተቀምጧል?
እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን ባይኗ አቃለለች።
አረገዘች። ባረገዘች ጊዜ ሳራን አቃለለች። ቀጥልልኝ።
ሶራም አብርሃምን መገፋቴ በአንተ ላይ ይሁን፣
በአንተ ምክንያት ነው የሆነብኝ አለች።
እኔ ባሪያዬን በብብትህ ሰጠውህ፣ እንዳረገዘችም ባየች ጊዜ እኔም ባይኗ አቃለለችኝ።
እሺ።
እግዚአብሔር በእኔና በአንተ መካከል ይፍረድ አለችው።
አሁን አብርሃም ምን አላት?
አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደ ወደድሽ አድርጊባት አላት።
በእጅሽ ነች፣ እንደፈለግሽ አድርጊባት አላት።
ሶራም ባሰቃየቻት ጊዜ
ሶራ ደግሞ አሰቃየቻት፣ በደንብ አሸቻት።
አጋር ከፊቷ ኮበለለች።
አሁን አጋር መረረኝ አለች። እንደው ከዚያ አይበልጥም አለች። ወዴት እንደምትሄድ ሳታውቅ ወለቅ ብላ ወጣች። ቀጥልልኝ።
የእግዚአብሔር መልአክ በውሃ ምንጭ አጠገብ በበረሃ አገኛት።
አሁን ከሶራ ቤት ወጣች። የት እንደምትሄድ አታውቅም። መንገድ ላይ ግን አንድ መልአክ ጠበቃት።
ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ?
ከየት መጣሽ?
ወዴትስ ትሄጃለሽ? አላት።
የት እየሄድሽ ነው?
እርሷም እኔ ከእመቤቴ ከሶራ የኮበለልኩ ነኝ አለች።
እሺ።
የእግዚአብሔር መልአክ ወደ እመቤትሽ ተመለሽ፣ ከእጇም በታች ሆነሽ ተገዥ አላት። የእግዚአብሔር መልአክም ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ አይቆጠርም አላት። የእግዚአብሔርም መልአክ አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ። እግዚአብሔርም መቸገርሽን ሰምቷልና እርሱም የሜዳ አህያን የሚመስል ሰው ይሆናል። እጁም በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል። እርሱም በወንድሞቹ ሁሉ ፊት ይኖራል።
ቀጥል።
እርሷም ይናገራት የነበረውን የእግዚአብሔርንም ስም ኤልሮኢ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁትን ብላለችና።
በቃ ዛሬ መልእክቴ እግዚአብሔር ያይሃል እኮ አይደለም፣ እያየህ ነው ነው። በምን ሁኔታ ውስጥ እንዳላችሁ አላቅም። የሰራዊት ጌታ እግዚአብሔር ለሕዝቤ በል ያለኝ ነገር አለ። እያየውሽ ነው፣ እያየውህ ነው፣ እያየውህ ነው። አንዳንድ ጊዜ የምታልፉበት መንገድ እግዚአብሔር የማያይህ እንደሆነ ይነግርሃል። የሚመለከት አይመስልህም። ማንም እንደፈለገ በአንተ ላይ መጫወት ሲችል፣ የብዙ ሰዎች እጅ አንተ ላይ መበርታት ሲችል፣ የሰው እጅ አንተ ላይ ሲበረታብህ፣ አለቃ እንደፈለገ ሲጫወትብህ፣ የቀጠረ ሰው እንደፈለገ ሲጫወትብህ፣ ለአንተ እንጀራ መስጠት የሚችል ሰው እንደፈለገ ሲቀልድብህ፣ የሰዎች ክንድ ሲከብድብህ፣ ሲፈልግ አገር ሲያስቀይር፣ ሲፈልግ ቦታ ሲያስቀይር፣ ነገ ጠዋት ጠዋት ስራ ሲል፣ ከነገ ወዲያ ከሰዓት ከሰዓት ሲል፣ ሰዎች life ን abuse ሲያደርጉት፣ ተመልካች የሌለ ሲመስል፣ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ እያየውህ ነው። ለካ እየታየህ ነው። አንተ ሰው ቀለደብህ፣ እያየህ ነው። ሰው ሲያታልልህ እያየህ ነው። እና መኬ ባራባ ዠባራ በጋባኔ አቶባ እግዚአብሔር እያየኝ ነው። በልሴ አንዴ ዛሬ ልንገራችሁ አደለ፣ ጌታ እግዚአብሔር እንደሚያይሽ አገር ሁሉ ይሰማል። ዛሬ ምክንያት በኢየሱስ ስም የጨለማ ስራ የፈረሰ ይሆን። የዛሬውን በረከት የማይፈልግ የተወጋ ይሆን። የክፋት ጉልበት ይሰባበር፣ ኃይላቸው የደቀቀ ይሆን። አንዳንድ ጊዜ በህይወት ጎዳና ስትሄዱ ዳኛ ያለ አይመስልም፣ አምላክ ያለ አይመስልም፣ ተመልካች ያለ እንዴ come on። አጋር የምትባል ሴት የስሟ ትርጉም አጋር ማለት አጋር ረዳት ማለት ነው።
ብቻ ተራማጅ ማለት ነው። ሂያጅ ረዳት፣ ለሌላ ሰው የምትቆም፣ ለሌላ ሰው የምታግዝ፣ የሌላ ሰው ኑሮ የምትሞላ፣ ለሰው እየደረስክ፣ ለሰው መከራ እየተሸከምክ፣ የሰውን ሐዘን እየተካፈልክ ያንተን life የሚያስብ ይጠፋል። ብድግ አለችና ሳራ አንድ ቀን እንደዚህ አለች፣ ልጅ የለንም አለች። ከ10 ዓመት በኋላ ትንቢት ከሰሙ ከ10 ዓመት በኋላ፣ ከ10 ዓመት በኋላ ትንቢቱ ቆየባቸዋ። ትንቢቱ የማይሆን መሰላቸዋ። ብዙዎቻችሁ እግዚአብሔር የተናገራችሁ ዘግይቷል ብላችሁ ሌላ መንገድ እያሰባችሁ ያላችሁ ሰዎች፣ ትሄጃለሽ ብሎ ነበር ግን በዚህ ይሻላል፣ ታገቢያለሽ ብሎ ነበር ግን በዚህ ይሻላል። ልንገርህ አደለ፣ ነገ እግዚአብሔር መጥቶ እንዳታፍር። አንዴ ጩሁና ይመጣል በሉ እስኪ። እና አብርሃም በቃ ቀረ አሉ እግዚአብሔር። 10ኛው ዓመት ላይ እንደዚህ አለች ሳራ፣ እግዚአብሔር ያለው ነገር የሚሆን አይመስለኝም። በዛ ጊዜ የተለመደ ነው። ባሪያዋን ሰጠችው አጋርን፣ ሂድ ከእሷ ግባና ውለድ። Come on፣ አጋር አታሳዝንም? ሰው ሰው እጅ ላይ ሲሆን የሚወልደው በሰው እጅ፣ የሚያገባው በሰው እጅ፣ ቀኗን ሰው ሲመርጥላት፣ የልጇን አባት ሰው ሲመርጥላት፣ መውለጃዋን ሰው ሲመርጥላት፣ ምን አይነት abusement ነው? አታሳዝንም? ሂጂ ተኚ፣ ነይ ውለጂ፣ ነይ እዚህ ተቀመጪ። ሲፈልግ ከፋ ይልካል፣ ሲፈልግ ጋሞ ጎፋ ይልካል፣ ሲፈልግ ጎጃም ይመድባል። ሰው እጅ ላይ life ሲሆን ቁርስ የምትበላበትን ዘመን ሲመርጥልህ፣ የምታገቢበትን ቀን ሲመርጥልሽ፣ abuse ሲደረግ life በሆኑ ሰዎች እጅ ሲገባ ዘመንህ እድሜህ ላይ ሰው ሲቀልድበት ማካታካባ የሐኪም መጫወቻ ስትሆን እዛኛው refer ስትላክ እዚኛው refer ስትላክ ግራ ገባኝ እኮ። ያኛው ኦፕራሲዮን ሲያዝልህ፣ ያኛው አልጋ ሲልህ፣ ያኛው ግሉኮስ ሲልህ፣ ያኛው መርፌ ሲልህ፣ ያኛው ኪኒን ሲልህ፣ ያኛው ህንድ ሂድ ሲልህ፣ ያኛው ደቡብ አፍሪካ ሂድ ሲልህ፣ ሰዎች እጅ ላይ ያንተ case ሲገባ አምላክ የሌለ አይመስልም? የሚያይ የሌለ። እውነት አምላክ አለኝ እኔ፣ ተመልካች አለኝ። እንዲህ ሰው ሲቀልድብኝ የሚያየኝ አለ? ብን ብዬ ልጥፋ ብላ ወጣች። ስትሄድ የት እንደምትሄድ እኮ አታውቅም። በቃ ነገር ተበላሽቶ ብን ብዬ እጠፋለሁ፣ እኔን ፈላጊ የለኝ ተመልካች የለኝም ብላ ብን ብላ ስትጠፋ መንገድ ላይ ቆሞ የሚጠብቃት መልአክ አለ። ቆሟል አንድ መልአክ። አሁን ትንቢት ልናገር ነው እዚህ ቤት። ሰው በዘመናችሁ ላይ የቀለደባችሁ ሰዎች የሰራዊት ጌታ እግዚአብሔር ቆሞ ይጠብቃል። የሰራዊት ጌታ እግዚአብሔር ቆሞ ይጠብቃል። ምን አለ አንድ ሰው አሜን ቢል? ልተነብይብሽ ነዋ። አምላክ ቆሞ ይጠብቃል። ሰው የለኝም፣ አምላክ ቆሞ ይጠብቃል። ውዳካቴ ማታባስ አንድ ሰው ቢናገር ደስ ይለኛል። አምላክ ቆሞ ይጠብቀኛል ቢል። አሃ፣ ቆሞ እየጠበቃት ነበር አጋር። ራባሻካባ አጋር አምላክ ቆሞ እንደሚጠብቃት አውቃ ነው የወጣችው? አታውቅም። እሱ ግን ያውቃታል። ገና ስትመጣ እንደዚህ አላት፣ የሶርያ ባሪያ አጋር ማለት አውቅሻለሁ። ይሄ የመጀመሪያ ግንኙነታችን አይደለም። የኖርሽውን ህይወት አውቃለሁ። የደከምሽውን ድካም አውቃለሁ። የተበላሽውን ዘመን አውቃለሁ። የሆነ ሰው የቀለደብህን ዘመን አውቃለሁ። ያኛውን ዘመንሽን አውቃለሁ። ያለቀስሽበትን ዘመን አውቃለሁ። የተሸነፍሽበትን ዘመን አውቃለሁ። የተጥበረበርሽበትን ዘመን ማታራህዳባ ታቀኝ ነበር እንደ? አዎ አውቃለሁ። አብርሃም ሲወስዶ ሲተኛሽ፣ ሳራን አብርሃም ስትሰጥሽ፣ አብርሃም ሲቀበልሽ፣ ከአብርሃም ሳራ ስትወስድሽ፣ እንደፈለጉ ሲያደርጉብሽ፣ እንደፈለጉ ሲቀልዱብህ፣ ለካ አምላክ አለ፣ ለካ የሚያይ አለ፣ ለካ የሚመለከት አለ። ሀዳጋ ባራፋ ዲያማሳ ባካችሁ አንድ ሰው ይስማኝ ዛሬ። ይኸውላችሁ ባሳደዳችሁ መካከል ትበዛላችሁ። ባክል ተንብይበታ። በገፉ መካከል ትበዛለህ። ባስመረሩ መካከል ትሰፋል። ኤላ ባራፋ ካዲያ እግዚአብሔር መከራህን አይቶ ይባርካል። ባባረሩ ፊት ትበዛለህ። በረገሙ ፊት ትለመልማል። ይህ የምተነብየው ትንቢት ሶስት ሰው ላይ አይደለም፣ አራት ሰው ላይ አይደለም፣ ሁላችሁ ላይ የሚሆን ነው የምናገረው። ሌፓራቼ ፓካፋ ሁላችሁ ላይ ነው የሚሆነው። በቀለዱባችሁ ላይ፣ በተቀባበላችሁ ላይ፣ በእድሜያችሁ ላይ፣ በሳቁት ላይ፣ ባስጨነቋችሁ መካከል ትንቢት ይዛችሁ ትመጣላችሁ። ቃል ይዛችሁ ትመጣላችሁ። ትበዛላችሁ። እንደፈለጉ የቀለዱብህ ሰፈር ትበዛለህ። እንደፈለጉ የተጫወቱብህ ዘመን ትበዛለህ። ባስለቀሱ ሰፈር ትበዛለህ።
እንደፈለጉ ባረጉሽ ቤት ትበዣል። አንዳንዶቻችሁ እኮ የህይወታችሁን remote control የሆነ ሰውዬ ነው የያዘው። ሲፈልግ 3 ሰዓት ተነስ ይልሃል። ሲፈልግ 4 ሰዓት ተነስ ይልሃል። ሲፈልግ ነገ ስራ 2 ሰዓት ግባ ይልሃል። ሲፈልግ ነገ ደግሞ በሌሊት እዚህ እደር ይልሃል። እንደፈለገ ይቀልድብሃል እኮ፣ የሆነ ሰው እጅ ላይ ነው። የለህም አንተ አምላክ ያላችሁ ሰዎች ዛሬ እያለቀሳችሁ በምትሄዱበት መንገድ ላይ ቆሞ ይጠብቃችኋል። ኧረ እባክህ የትናንቱን አይቶ ይፈርድልሃል። ማን ነው አንድ ሰው ይሁን አለ ሆነ የሚል? ግራ ይገባናል እኮ አንዳንድ ጊዜ የክፉዎች ክንድ እየበረታ ሲመጣ፣ የአስጨናቂዎች ክንድ ሲበረታ፣ የለህም እንዴ? እማትፈርድ ከሆነ እኔ ልፍረድ ብላ እኮ ነው የወጣችው። እማታይ ከሆነ እኔ ልፍረድ። ወጣች ተነስታ። ሽሽት ውስጥ ያላችሁ ሰዎች፣ የሰውን ጡንቻ የሸሻችሁ፣ የከበደባችሁ የሰው ኃይል፣ ለእናንተ ነው መልእክት ያለ። ያስጠላል። የሰው ክንድ ሲበረታ፣ የሰው ክንድ ሲጫናችሁ። ወዲያው እግዚአብሔር ወሰደው። ተመልሰሽ ግቢ አላት። ግቢ ሂጂ፣ አጋሮ ግቢ፣ ሂጂ ግቢ፣ ተገዢላት። አሁን አዎ ተገዢ። ደሞዙስ እኔ ነኛ ብሰጥሽ፣ ኪዳን ያለበት ቤት ነው። ዝም ብለሽ ግቢ እና የምትወልጂው ልጅ ወንድ ነው አላት። አጋር እየሸሸች አልትራሳውንድ አነሳት። ወንድ ነው አላት። ከውስጥሽ የሚወጣው simple እንዳይመስልሽ፣ ከባድ ልጅ ነው ከውስጥሽ የሚወጣው። ምን አይነት ብዙ ነው የሚሆነው፣ ይበዛል። አላካቫዲያማት በጠላቶቹ ላይ fight የሚያደርግ ነው። ደና ነገር ነው። ከውስጥሽ የሚወጣው ኃይለኛ ነገር ነው። ጡንቻ ያለው ነገር ነው። አጋር ወደ ሳራ ቤት ተመለሰች። ስትመለስ እንዲህ እያለች የተመለሰች፣ ኦ የሚያየኝ አሁን እኮ አይደለም ያየኝ አለች። እሱ ለካ እዛ እያየኝ ነበር። እነዛን ዘመናት ለካ አይኑ እኔ ላይ ነበር። ማንም አያየኝም። ቆይ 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 ቆይ፣ አዳጋማቴ ቫዲያማስ፣ ዘመድ የለኝም ያልኩበት ቦታ ለካ እያየኝ ነበር። ሰው የለኝም ያልኩበት ቦታ እያየኝ ነበር። እዛ ቢሮ፣ እዚህ ቢሮ፣ እዛ ቢሮ፣ እዚህ ቢሮ፣ እዛ ቢሮ ሲልኩኝ እያየኝ ነበር ለካ። ጉቦ ሲጠይቁኝ እያየኝ ነበር ለካ። ዶክመንቴን ሲያጭበረብሩ እያየኝ ነበር ለካ። ሲዋጋላችሁ የከረመውን ዛሬ በአይናችሁ ታዩታላችሁ። ልናገርባችኋ፣ ይሄ ዛሬ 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 አርብ ከዚህ ፕሮግራም በኋላ እግዚአብሔር እንደሚዋጋልሽ የምታዩ ቀበል ይሁን አለ
አለ ለካሜ።
እሱን ደግሞ ነው ያየሁት ዛሬ። ምን አረገልሽ? በምድረ በዳ ቆሞ አናገረኛ። ሰው በሌለበት ቃል ሰጠኛ። ማንም በሌለበት አበረታታኛ። አይዞሽ ዘመድ አለሽ አለኛ። እኔ ዋጋልሻለሁ አለኛ። እኔ እከራከርልሻለሁ። ከዚህ ጫፍ እዛ ጫፍ ተነበያለሁ ዛሬ። ይሄ ሌሊት አውሬ የምታይበት፣ ዘንዶ የምታይበት፣ ክፉ የምታይበት ሳይሆን ይሄ ሌሊት እግዚአብሔርን የምታይበት ነው። ይሄ አርብ ሌሊት መልአክ ይገለጥልሃል። የሚረዳህን በዓይንህ ታያለህ። የሚዋጋልህን በዓይንህ ታያለህ። የሚፈርድልህን በዓይንህ ታያለህ።
አገልጋዮች፣
አንዳንድ ጊዜ እግዚአብሔር ያልጠራን ይመስላል አደለ? አምላክ የሌለን ይመስላል። በእድሜያችንም እየቀለድን ይመስላል። ዘመናችን ምንድን ነው future እንላለን አይደል? አሁን ዛሬ እንዲህ ነው የሚሆነው። የጠራችሁን፣ ሲያያችሁ የነበረውን፣ ያስታጠቃችሁን እናንተ ራሳችሁ የምታዩበት ቀን ነው አለኝ ጌታ። ታየዋለህ። አንተ ራስህ በዓይንህ ታየዋለህ። ሲከራከርልህ፣ ሲፈርድልህ፣ ጠላቶችን ሲመታልሽ፣ የታሰረውን ሲከፍትልህ፣ አሁን ደግሞ አንተ በዓይንህ ታየዋለህ።
ዛሬ ማለዳ በጣም የገረመኝ ቃል አለ። ስለ ኢዮብ ስናስብ ሁሌ አእምሯችን ላይ የሚመጣብን ቁስል ነው። ስለ ኢዮብ ስናስብ ድህነት ነው። ስለ ኢዮብ ስናስብ ባዶነት ነው። ኢዮብ የመጨረሻው ምዕራፍ የመጨረሻው ቁጥር ምን እንደሚል ታውቃላችሁ? ኢዮብም እድሜ ጠግቦ
ጠገብ ብሎ፣ እድሜ ስጠግብ ምን መሰል፣ አይ አሁንስ በቃ ልሂድ ብሎ ጠገብ ብሎ ሞተ ነው የሚለው። ይኸውላችሁ ኢዮብ እድሜ ጠገበው ምን መቼ መሰለ? ምዕራፍ 42 ላይ መስማትን በጆሮዬ ሰምቼ ነበር። እነ ነቢይ ሄኖክ ሲሰብኩት ሰምቼ ነበር። አገልጋዮች ሲናገሩ ሰምቼ ነበር። ሰዎች ሲመሰክሩ ሰምቼ ነበር። አሁን እኔ ራሴ ነው የምናገረው፣ በዓይኔ አይቼሃለሁ። የሚያይሽን የምታይበት ወር ነው።
ይድራል ሲሉ ሰምቼ ነበረ። ልጅ ይሰጣል ሲሉ ሰምቼ ነበር። አሁን ግን ራሴ እናገራለሁ። አሁን ግን ራሴ አይቻለሁ። ይባርካል ሲሉ ሰምቼ ነበረ። አሁን ግን ራሴ አይቻለሁ። ይፈውሳል ሲሉ ሰምቼ ነበር። አሁን ግን ራሴ አይቻለሁ። አናጋማ ነንዳሳንዳ ጃማካራቬኒያስ ራባጋቫኒያ። የፈረንጅ ታሪክ ብቻ አታወራ። This is your time, brother። የእግዚአብሔርን ታምራት ባይንሽ ታያለሽ። የእግዚአብሔርን ክንድ ባይንሽ ታያለሽ። አንድ ሰይጣንን አስደንግጠው እባክህ። አሁን ተረኛው እኔ ነኝ በለው እባክህ። ተነስና ንገረው፣ እኔ ነኝ ተረኛው በለው። አየ ባያ ባያ ጋቦዴ ቤዴያላ፣ አሁን እኔ ነኝ ተረኛው። ተአምራቱን ማውራው እኔ ነኝ። ድንቁን ማውራው እኔ ነኝ። እኔ ነኝ በይ። ጃና ሀላባራ ራቴኬቲያስ። አልተገረማችሁም? መኪና ሰጠው ሲባል አልተገረማችሁም? ቤት ለከሌ ሰጠው ሲባል አልተገረማችሁም? አሁን ደግሞ የምታዩበት ተራችሁ ነው። ሃሌሉያ! ከማይድን በሽታ አዳነት ሲባል አልተገረማችሁም? በቴሌቪዥን እያያችሁ አልተገረማችሁም? አሁን ደግሞ ተራው የእናንተ ነው። ተረኛ። በሰው ቤት ታሪክ የተገረማችሁ፣ በሰው ቤት visitation የተገረማችሁ፣ የነሱና የኛ አምላክ አንድ ነው ያላችሁ፣ የነሱና የኔ አምላክ ግን አንድ ነው ያላችሁ፣ እንደዚህ የምትል አይመስልም አጋር። የሳራና የኔ አምላክ ግን አንድ ነው። የአብርሃምና የኔ አምላክ ግን አንድ ነው። እንዲህ ሲጫወቱብኝ አንድ አምላክ ነው ግን ያለን አሁን የምታይበት ሰዓት። ኤላ ባካባያሳ ልናገራ፣ ሳራ አብርሃም ቤት የአብርሃም አምላክ ተብሏል አይደል? አሁን ደግሞ ተራው ነው። አጋር ቤት የአጋር አምላክ ይባላል። አታ መንገድ ላይ እኮ ወጥቶ ጠበቃት። ሂጂ ተመለሽ፣ ተገዥላት፣ እኔ ባርክሻለሁ፣ ልጅሽም ብዙ ሕዝብ አደርገዋለሁ። ለመጥፋት የጀመረችው መንገድ ትንቢት ተቀብላ ገባች። ቃል ተቀብላ ገባች። ኑሮ መሯት እኮ ነው የወጣችው። Prophecy ይዛ ወጣች። በምታልፉበት ጎዳና ሁሉ ተመልካች አለ። መስሪያ ቤት ከጓደኞቻችሁ ጋር ባላችሁ ተመልካች አለ። የምታደርገውን ነገር ሁሉ ሲበድሉ ለካ ያያል። በር ሲዘጉብህ ያያል። በተንኮል ጉድጓድ ሲቆፍሩ ያያል። አለ ለካ ተመልካች። ሲሟርቱብን፣ ሲደግሙብን፣ ጉድጓድ እየቆፈሩ የሞተ ነገር ሲጥሉብን፣ ነገራቸው ይበላሽ ሲሉ ሲመትቱብን፣ ሌሊቱን ሙሉ ሲዘይሩብን፣ ድቤ ሲደበድቡ፣ ሲያሟርቱብን፣ ስማችንን ይዘው እንዲህ ሲያጠለሹን፣ መርፌ ሲሰኩብን ለካ ያያቸዋል። አምላክ የለም ትላለህ። አላህ ቀን ስላልደረሰ ነው፣ ወረፋ እየጠበቀልህ ነው። የት አለ ትላለህ፣ በር ዘግተህ አታይም ወይ ትላለህ። ግድ የለም፣ አሁን አንቺ ራስሽ ታየዋለሽ። አንድ ጩና ለካ የሚያየኝ አለ በሉ እስኪ። የሚያይ አለ፣ የሚመለከታል። አንድ ነገር ልንገራችሁ፣ ይኸውላችሁ ያዕቆብ ላባ ቤት ገባ። ላባ ቤት በጣም ያሳዝናል። በጣም በትጋት ነው ያገለገለው። በጣም በትጋት። ላባ ግን ቀልዶበታል። ኡፍ! አልወድም የሰው ክንድ ሰው ላይ ሲበረታ ሳይ፣ የሰው እጅ ሰውን ሲጫን ሳይ አልችልም፣ አልወድም። እግዚአብሔርም አይወድም። የሰው ክንድ አንተ ላይ ሲበረታ፣ የሰው እጅ ሲጫንህ፣ ዘመንህን ሲይዘው፣ እድሜህን ሲጫወትበት አይሆንም አለ ጌታ። አንድ አንብብልኝ፣ አንብብልኝ። ዘፍጥረት 31 እሺ።
ቁጥር 6። እኔ ባለኝ ጉልበቴ ሁሉ አባታችሁን እንዳገለገልኩ ታውቃላችሁ። አባታችሁ ግን አታለለኝ፣ ደሞዜንም 10 ጊዜ ለወጠ።
አንዴ፣ እኔ አባታችሁን ያገለገልኩት በምንድን ነው? ባለኝ ጉልበት ሁሉ ነው ያገለገልኩት። አባታችሁ ግን አታለለኝ፣ ደሞዜን 10 ጊዜ ለዋወጠብኝ።
እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀደለትም።
እኔ አባታችሁ ሰራተኛ ነኝ። በምን አይነት ንጽህና እንዳገለገልኩት፣ በትጋት እንዳገለገልኩት፣ አባታችሁ ግን 10 ጊዜ ደሞዜን ቀያየረብኝ። ለምን? ክንዱ በእኔ ላይ ነበረ፣ ስልጣን ነበረው፣ አለቃዬ ነበር፣ ተጫወተብኝ። እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀደለት። ማሹጋ ማካታ ሁለት ሰው ብቻ ከገባው አዝናለሁ። ሶስት ሰው ብቻ ከወሰደው አዝናለሁ። ልናገራ ዛሬ እላይ ላይ ባሉ ሰዎች ላይ እግዚአብሔር ዛሬ ክልከላ ያወጣል። ባላኬ ባራፋዲያ ውሰጅ ውሰጅ ውሰጅ። እግዚአብሔር ግን አልፈቀደለትም። ወይ ገና ያኛ ኩቤራ ሻፓራፌዲያ መስሪያ ቤቱን አይፈቅድለትም። የምትሰሪበትን ሰፈር አይፈቅድ ማቹ ባራቴካ ማራቴኬ በዲያማስ ለምን ጮኸ አይፈቅድለትም አትል። ሃሌሉያ! አባታችሁ ስልጣን ነበረው፣ እኔ ላይ ጉልበት ነበረው። አምላክ ግን አለኛ። እነጋ ባራፋ ልተነብይ ነው ሁለት ሰዎች ላይ፣ እላችሁ ላይ ስልጣን ያላቸው ሰዎች እንዲበድሏችሁ እግዚአብሔር አይፈቅድም። ዛሬ ክልከላ ይወጣበታል፣ ይከለከላል። ዛሬ አለቃ ይከለከላል፣ የቀጠረ ይከለከላል፣ ገንዘብን ያዘ ይከለከላል፣ ክፉ እንዳያደርግብህ ይከለከላል። ይሁን አለ። አንዳንዶቻችሁ ሳትፈራረሙ የገባችሁበት ነው። አንዳንዶቻችሁ ውል የላችሁም። አንዳንዶቻችሁ ዕዳ ውስጥ ናችሁ። አንዳንዶቻችሁ ሰው እየቀለደባችሁ ነው። በቅንነት ገብቼበት ነው። በየዋህነት ገብቼበት ነው። ሰው ሳላማክር ገብቼበት ነው። ምን ቀን ነው እዚህ ቦታ የገባሁት? አምላክ ግን አይፈቅድላቸው። አምላክ አይፈቅድላቸው። አምላክ አይፈቅድላቸው። ታጃባ ከባራፋ ገዲያ አላወክም እንደ የሚሟገትልኝ እንዳለ፣ የሚከራከርልኝ እንዳለ፣ ጀፓራፋ ጋዲያ ማሳ ጠላቶችን በእንቅልፍ የሚመታ እንዳለ፣ የሚጠሉኝ ከተኙበት እንደማይነሱ፣ በጠሉኝ ፊት መንገድ እንደሚቆፈር የባራፌ ኬንያ ፓቫ አው አስቦ ነበረ፣ አስለቅሶኝ ነበር። አምላኬ ግን አልፈቀደለትም። ትንቢት ልናገር አንድ ሰው ላይ እግዚአብሔር አይፈቅድለትም። እግዚአብሔር አይፈቅድለትም። ክፉ እንዲያደርጉብህ አይፈቅድም። በር እንዲዘጉብህ አይፈቅድም። ድሃ እንዲያደርጉ አይፈቅድም። ትዳርን እንዲያፈርሱት አይፈቅድም። ልጆች እንዲበተኑ አይፈቅድም። እንዲዘጋ አንተ ነገር አይፈቅድም። ጠላቶችን የሚከለክላቸው አለ። ጀፓራፎ ካሳ ዌላ ፕሬፌኒያሳ አጠገባችሁ ላለው ሰው serious ነገር ንገሩት። ሰው ይበድልህ ዘንድ እግዚአብሔር አይፈቅድም በሉት። ቀጥሎ ያደረገው ስም አባታችሁ ስንቴ ደሞዜን ቀያየረ። እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀድም። ደሞዝ ሽመልመሌ ይሁኑ ቢለኝ ሽመልመሌ ወለዱ። ደሞዝ ነቁጣ ያለባቸው ይሁኑ ቢለኝ ነቁጣ ያለባቸው ወለዱ። አንድ አንብብል።
ደሞዝ ዝንጉርጉሮች ይሁኑ ቢልም በጎቹ ሁሉ ዝንጉርጉሮች ወለዱ።
ቢለኝ እሺ።
ሽምልማሌ መሳዎች ደሞዝ ይሁኑ ብለኝ በጎች ሁሉ ሸመልማሌ መሳዮችን ወለዱ።
እሺ።
እግዚአብሔር የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ።
አሃሃሃ የበደሉኝን ሰዎች፣ ያፌዙብኝን ሰዎች፣ govern ያደረጉኝን ሰዎች፣ የገዙኝን ሰዎች የእነሱን ነገር አሳልፎ ሰጠኝ ሰጠኝ። በል እባክህ። ይሄ ነው አምላኬ፣ ይሄ ነው አምላኬ፣ ይሄ ነው አምላኬ። አንድ ሰው ላይ ልናገርበት፣ ይሄ ቃል ተፈጸመ። ይሁን አለ። ለካ የሚያለ 10 ጊዜ ደሞዜን ሲቀያይርብኝ የሚያይ ነበረ። ለካ አወራርድለታለሁ አላ፣ ሂሳብ እሰራለታለሁ አላ። ጀማ ካቫዲያማስ ልሰጣችሁ ነው። አሁን የገዢዎቻችሁ እጃችሁ ገባ፣ የአለቆቻችሁ እጃችሁ ገባ፣ የተቆጣጠሯችሁ እጃችሁ ገባ፣ ያዘዟችሁ እጃችሁ ገባ። ይሁን አለ። ይኸውልህ በተጫኑንና በገዙን ሰዎች ፊት ከፊት መሆን ሲገባን ከኋላ ያደረጉን፣ ከፊት ለመሆን አልተከራከርንም እኮ፣ መቅደም ሲገባን የቀደሙን፣ የእኛ መንገድ ላይ መጥተው መንገዳቸው አደረጉ። መጓዝ በነበረብን ጎዳና ላይ ተሻምተው የገቡብን፣ እኛ መሻማት ሲያቀተን፣ እኛ መጋፋት ሲያቀተን፣ እኛ እንደ ክፋታቸው መመለስ ሲያቀተን፣ አምላካችን ግን ከሰማይ እየተመለከተ ነበር። አንድ ቀን መጣና ያየን አምላክ፣ የተመለከተን አምላክ ፈረደልን። ዛሬ እንዲህ ብለን እንዘምራለን። ኤልሮኢ፣ የሚያየኝን አሁን አየሁት።
ፎቶአችንን በየአስማት ቤት ሲወስዱት እንደ ጀዝባ ነበር እኮ የቆጠሩን። ጉድጓድ ሲቆፍሩልን፣ ሲማማሉብን፣ ገንዘባችንን ሲወስዱት፣ የእኛን opportunity ሲበሉብን፣ በሌለንበት ስለኛ ክፉ ሲያወሩ፣ የተከፈተ በራችንን ሲዘጉት፣ ልንገባበት የነበረውን መንገድ ሲያበላሹብን፣ አምላክ የለም እንዴ? እንዴ የተወዳደርነውን ስራ ሲያበላሹት፣ በጉቦ ሲያበላሹብን፣ በዘመድ ሲዘጋጉብን፣ አምላክ የለም። አሁን መጣ። በእነሱ ፊት ትወልዳለህ፣ በፊታቸው ትበዛለህ። ልተነብይ ነው፣ እሰማለሁ በጆሮዬ። በጠላቶቻችሁ ፊት ለፊት ትቀባላችሁ፣ ትቀባላችሁ። አንዳንድ ጊዜ እኮ አጠገባችሁ የሚቆም ሰው ይጠፋል። ሁሉም ጓደኞቻችሁ ሁሉ ይነሷባችኋል። አንድ ደጋፊ ታጣላችሁ። ያም አንተ ላይ ይፈርዳል፣ ይሄም አንተ ላይ ይፈርዳል። አንዳቸው እንኳን ግራ ይገባቸዋል። አንቺም ትያለሽ፣ አንተም ትላል፣ ግራ ይገባቸዋል። ከዚህ መሃል ብወጣ ይሻላል ትላላችሁ። እግዚአብሔር ያ ጊዜ ይገናኛችኋል። አጄ ባካባራሳ ሰው ሁሉ የጣላችሁ ሰዓት እግዚአብሔር ያገኛችኋል። ሰው ሁሉ የተለያችሁ ሰዓት እግዚአብሔር ያገኛችኋል። አጠገባችሁ ያሉ ሰዎች ሲጠፉ እሱ ይመጣል። ያ ጊዜ ኤልሮይ ትያለሽ፣